ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁልጊዜም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት ያደረጋችሁ፣ ስለ ግብርና የምታወሩ፣ ስለ ግብርና መስማት የምትፈልጉ፣ ግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ እናንተ ብቻ subscribe አድርጉ ይሄን ቻናል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተባለው ነው። አወል ሲሪንቃ YouTube channel የተለያዩ የግብርና መልእክቶችን የሚተላለፍበት ብቸኛው የሀገራችን የግብርና YouTube channel ነው። ዛሬ ይዤላችሁ የመጣሁት ደግሞ አንድ የግብርና ቢሮ ባለሙያ እና የፌስቡክ ጓደኛዬ እንደዚሁም ደግሞ የመጀመሪያ ዲግሪ አብረን በባህር ዳር ዩኒቨርሲቲ ተምረናል። በሪሁን መልካሙ የሚባል በጣም አገር ወዳድ፣ እንደዚሁም ደግሞ የሀገራችን የግብርናው ዘርፍ ከፍ ያለ ደረጃ እንዲደርስ የበኩሉን አስተዋጽኦ እያደረገ ያለ እና አገራዊ ስሜቱ፣ ተቆርቋሪነቱ በተለይ ግብርና ላይ በጣም የሚገርም ተሰጥኦ ተሰጥቶታል በተፈጥሮ ማለት ነው። እና እኔ አብሬው አምስት ክረምት ባህር ዳር ዩኒቨርሲቲ ተምሬያለሁና ያለው መነሳሳት ግብርናውን በተለይ የተሻለ የግብርና እንቅስቃሴዎች በሀገራችን እንዲሰርጹ ወይም ደግሞ የሀገራችን የግብርና ምርት ከፍ እንዲል የበኩሉን አስተዋጽኦ ሲያደርግ የነበረ፣ እያደረገ ያለና እንደዚሁም ደግሞ ትኩረት አድርጎ ግብርና ላይ መልእክት የሚያስተላልፍ፣ በአጠቃላይ አገር ወዳድ የሆነ ወጣት የግብርና ባለሙያ ነው በሪሁን መልካሙ። እሱ በፌስቡክ ያጋራንን መልእክት ነው ይዤ የመጣሁት። መልእክቱ ሲጀምር እንዲህ ይላል። አሁን ማን ያምናል ይህ በመስኖ የቆላ ስንዴ የለማ ነው ቢባል? እውነታው ግን ከሰራን ከዚህም በላይ የመልማት አቅም እንዳለን ለማመን በሚከብድ ሁኔታ በማሩ ቀመስ ደንቢያ ወረዳ የለማ የቆላ ስንዴ በዓይናችን አይተናል ይላል በሪሁን። በሚገርም ሁኔታ ከመገረማችን የተነሳ የሞባይላችን ካሜራ አነጣጥረን ፎቶ ለማንሳት ብንሞክርም በድሮን ካልሆነ የሰማይ አድማሱንና የለማውን ስንዴ መቅረጽ እስከሚያቅተን ድረስ በተንጣለለው ማሳ፣ በኮራው ጣና በጭልፋ ተቀድቶ የለማውን ስንዴ ስናይ ከግርምትም አልፎ ቁጭትም ጭሮብናል ይላል በሪሁን። እኛ እኮ ይላል በሪሁን፣ እኛ እኮ ከውሃ ላይ ቆመን ውሃ የሚጠማን፣ እኛ እኮ ዳቦ ከሆነ መሬት ላይ ቁጭ ብለን ዳቦ የምንለምን የዋህና ምስኪን ሕዝቦች መሆናችን የደንቢያ መሬት ምስክራችን ነው ይላል በሪሁን። ያለማጋነን ክልሉም ሆነ ፌዴራል የተጀመረውን የሰራባ መስኖ ፕሮጀክት በተጀመረው ቢጨረስ ሁለቱን ደንቢያ ወረዳዎች በመካናይዜሽን በማልማት ብቻ ለክልሉም ሆነ ለሀገር ያለውን ለፋብሪካ ጥሬ ዕቃነት ማለትም የሀገሪቱን የዳቦ ፍጆታ የሚሆን የዳቦ ስንዴ ማቅረብ ይቻል ነበር። ግን ብዙ ያልተፈቱ ችግሮች እንዳሉ በአካል ተገኝተን አረጋግጠናል ይላል በሪሁን። እንግዲህ ዛሬ ያው ስለ ስንዴ የተለያየ አካባቢ በሀገራችን በኦሮሚያ ክልል፣ በአማራም ክልል፣ በሶማሌም፣ በአፋርም በተለያዩ አካባቢዎች ስንዴን በመስኖ የማልማት እንቅስቃሴዎች በጣም እጅግ በጣም አምና ከነበረው በእጥፍ ማለት እስከሚቻል ድረስ በሰፊው እየለማ ያለበት ሁኔታ ነው ያለውና ይሄንን እንደተባለው አጠናክረን ከቀጠልን የሀገራችንን የተረጂነት አላቀን እኛ ለሌሎች የምንረዳበት፣ ወደ ውጭ ኤክስፖርት የምናደርግበት ከኛ አልፎ ማለት ነው። እና ይሄ በእውነቱ ከሆነ በጣም ሊበረታታ የሚገባ ነው። አምና የተጀመረው እንቅስቃሴ አድጎ በጣም ጥሩ ነገር እያሳየ ያለበት ሁኔታ እንዳለ ነው በየአካባቢው display የሚደረገው የስንዴ ልማት እንቅስቃሴ ማለት ነው። እና ይሄንን የመስኖ እንቅስቃሴያችንን የተለያዩ የከርሰ ምድርን በማውጣት እንደዚሁ እየተጠቀምን ሄደን በአመት ሶስቴ የተለያዩ ሰብሎችን ማምረት የምንችልበትን ነገር በመፍጠር ራሳችንን በምግብ የመቻላችንን ሂደት በአጭር ጊዜ ውስጥ ማሳካት እንችላለን። እንደተባለውም ደግሞ ከዛም አልፎ ለውጭ ኤክስፖርት የምናደርግበትን መፍጠር እንችላለን ማለት ነው። ስለሆነም እንግዲህ እንደነዚህ አይነት እንቅስቃሴዎች በእርግጥ ተጓዳኝ ችግሮች አሉ። በአካባቢው የፖለቲካውን መንፈስ ሰላም የሚፈጥር መሆን አለበት። ሰላም ሲኖር የግብርና እንቅስቃሴው ልማቱ አርሶ አደሩ በነፃነት ማልማት ይችላል። ባለሙያውም አርሶ አደሩም በሰላም ካለ ያው በአግባቡ ባለሙያውን ማነው አርሶ አደሩን ከማገዝ አኳያ ባለሙያውም የተሻለ እንቅስቃሴ ማድረግ ይችላል። እንደዚሁም ደግሞ ግብርና ላይ የሚንቀሳቀሱ የተለያዩ መያዶችም ሊሆኑ ይችላሉ፣ የምርምር ማዕከላት እንደዚሁ በነፃነት ተንቀሳቅሰው ግብርናውን ለማዘመን ምርትና ምርታማነቱን ከፍ ለማድረግ በጣም ሰላም ወሳኝ ነው። እና ይሄ እንግዲህ አሁን የምታዩት የስንዴ ልማት በደንቢያ አካባቢ የለማ ያለ ነው። እንግዲህ እዛ አካባቢ ያለውም ውጥረት የሚታወቅ ነው። እንግዲህ ሌሎችንም አካባቢዎች እንደዚሁ እያለማን ዘንድሮ ሁለተኛ ዓመታችን ነው። ይሄ ትኩረት አድርገን ስንዴን በመስኖ የማልማት እንቅስቃሴ ሁለተኛ ዓመታችን ነው። ነገ እንግዲህ የሚቀጥለው ዓመት እንዲህ እንዲህ እያልን በየዓመቱ ሽፋኑን እያሰፋን የተሻለ ነገር መፍጠር የሚያስችል ነገር እንዳለ አመላካች ነው እንግዲህ አምናና የዘንድሮ ሁኔታ ማለት ነው። እና ይህን እንደዚህ አይነት ነገሮች እንግዲህ ሊበረታቱ ይገባል ይላል አወል ስሪንቃ YouTube channel ም። ምክንያቱም ባለፈው እንዳልኳችሁ የአንድ ዜጋ በቀላሉ ማግኘት የሚችለው የመጀመሪያው ምግብ ዳቦ ነው። ዳቦ ነው። ያው እንግዲህ አሁን ድሮ በሳንቲም ነበረ ዳቦ የሚገዛው። አሁን የኑሮ ውድነቱ በጣም አነስ ያለች ትንሽዬ ዳቦ በትንሹ 5 ብር ልታወጣ ትችላለች። 5 ብር ማለት ነው። እንግዲህ በ5 ብር ድሮ ለቤተሰብ በሚበቃ መልክ ነው ገዝተን የምንገባበት ሁኔታ ነው የነበረው። እና ይሄ እንግዲህ ያው በርካታ ወገኖች በምግብ ራሳቸውን ያልቻሉበት ሁኔታ ከመኖሩ አኳያ መንግስትም ይሄንን የስንዴ ልማቱን በማጠናከር የዳቦ አቅርቦቱን በማሻሻል ህዝባችን ምግብ በቀላሉ at least ዳቦ ማግኘት የሚችልበትን ነገር ከመፍጠር አኳያ መንግስት የያዘውን በማጠናከር እንደዚሁም ደግሞ ባለሙያዎችንም እንደዚሁ በማበረታታት ከአርሶ አደሩ ጋር እጅና ጓንት ሆነው እንዲሰሩ በዚህ ይህን እንደዚህ አይነት ነገሮችን atmosphere ኡን ሰላም በማድረግም አኳያ እንደዚሁ መንግስት ትኩረት አድርጎ ቢያግዝ ግብርናው የተሻለ ነገር መፍጠር ይችላል ይላል አወል ስሪንቃ YouTube channel። ዛሬ ያው እንግዲህ የበሪሁን መልካሙን መልእክት በመያዝ ያንን በማንተራስ ስለ ስንዴ መስኖ የተወሰነ ነገር ልበላችሁ ብዬ ነው በዚህ መልክ ብቅ ያልኩት። በሪሁን መልካሙ ባለህበት ሰላም ጤናህ ፈጣሪ እንዲጠብቅልህ አወል ስሪንቃ ይመኛል። ያው መልእክትህንም በዚህ ለማስተላለፍ ሞክሬያለሁ። እንግዲህ አወል ስሪንቃ YouTube channel እንደነዚህ አይነት ነገሮችን ይዞ ይቀጥላል። የሚጠበቀው እናንተ subscribe ማድረግ ነው። ግብርናው ወደ ሚዲያ ይምጣ፣ መልእክት ይተላለፍበት፣ ይተዋወቅበት። እናንተ ብቻ subscribe አድርጉ፣ ለጓደኞቻችሁ share በማድረግ ትብብሩን አድርጉ ይላል አወል ስሪንቃ YouTube channel። ስለሆነም እንደተለመደው አወል ስሪንቃ YouTube channel ለሀገራችን ሰላም ይመኛል። ለሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጎች በሰላም ወጥተው እንዲገቡ ፈጣሪ ይርዳን። አሜን። ቻው።